ሁሉም ነገር እንደምናየው ክፉ አይደለም፣ ሁሉም ነገር እንደምናየው መልካም አይደለም ይባላል። ሰምታችኋል። ሁሉም ነገር መልካም እንደሆነ እንዳየነው መልካም ላይሆን ይችላል። ሁሉም ነገር ክፉ ነው እንዳየነው ክፉ ላይሆን ይችላል። ያ ማለት ምን ማለት ነው? ሳታውቁ አትናገሩ ማለት ነው። ይሄ ማለት የማያውቁትን ነገር እንደመናገር ያለ ክፉ ነገር የለም እና በግምት መናገር በጣም አስቸጋሪ ነው። አሁን አንዳንድ ሰው ምን ይላል እያሉ ብዙ ሰው አሁን አስተያየቶችን እንሰማለንና በቃ ይኸው አሁን እኔንም የሚተቹኝም ሰዎች አሉ። ደስ ነው የሚለኝ። አባም ተበላሹ፣ በቃ ንግድ ጀመሩ የሚል ሰውም ይኖራል። እኔ ግን በዚህ አልተበላሸውም እውነት ለመናገር። ግን አንድ የቤተክርስቲያን አባት እኔ እያለ አይናገርም ነበር። ግን ሀሳቡን የሚነካው ስለሆነ ነው ጉዳዩ እኔ ጋር አይደለም እየተናገርኩ ያለሁት። እና እኛ ንግድ አይደለም የጀመርነው፣ ንግድ ሳይሆን ቤተ ክርስቲያንን መጠበቅ፣ ማሳደግ፣ መግለጽ ነው። ከቃሉ ጋር ናችሁ። ለምሳሌ ቤተ ክርስቲያን የሚታመሙትን ብታክማቸው መልካም ነው? ንገሩኝ እንጂ። ቤተ ክርስቲያን ሀብት ኑሯት ለተራቡት መንገድ ላይ ከሚወድቁ ሰብስባ ብትቀልባቸው ጥሩ ነው አይደለም? ምዕመናን ወጣቶቿ ቢጎርሱት አጥተው ሌባ ከሚሆኑ ተቋም መስረታ እዚያ ውስጥ ብትሰበስባቸው ጥሩ አይደለም? ሰው እንደዚህ ነው ማሰብ ያለበት። በዚያ ገንዘብ እናት አባቶቻቸው ጥለዋቸው ተቋም መስርተን የሞቱ ሕፃናት ብናሳድጋቸው ጥሩ አይደለም? ንገሩ እንጂ። ሽማግሌዎች ቢጠየቁ መልካም አይደለም? አይደለም? እና ክርስቶስ ሳንቲም በደቀ መዛሙርቱ አስይዞ ይዞር ነበር ሲያስተምር። ጌታ ነጋዴ ሆነ ሊባል ክርስቶስ እኮ ብር፣ ሐዋርያት ብር ይዙ ነበር። ዮሐንስ ወንጌል ምዕራፍ 12 አላነበባችሁ? ይሁዳ ሌባ ነበር የተባለ ለምንድን ነው? ለክርስቶስ ከሚሰበሰቡ ሳንቲም ይሰርቅ ስለነበር። ያ ማለት ጌታ ገንዘብ ይይዝ ነበር። ለምንድን ነው የሚይዘው? ለደቀ መዛሙርቱ እንጀራ ምሳ መግዣ ነው። የዮሐንስ ወንጌል ምዕራፍ 4 ሂዱ። ውሃ ቀጂቱን ሴት ለማስተማር ሲቀመጥ ደቀ መዛሙርቱን እንጀራ ምሳ ግዙ ብሎ ከተማ ሰዷቸው ነበር ይላል። በምንድን ነው የሚገዙ? በብር። እንጀራ የሚያበረክተው ጌታ ተማሪዎቹን ማብላት አቅቶት ነው እንጀራ ግዙ ብሎ የሰደዳቸው? አይደለም። አሁን ብዙ ሰው ዝም ብሎ ቤተ ክርስቲያን በጸበሏ መፈወስ ሲገባት ሕክምና ቤት እንደዚህ እንዲያው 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 ከእንደዚህ ያለ ጻድቅ ይሰውረን። በእውነት እውነቴን ነው የምነግራችሁ። እንዲያው እኮ አይድረስ እኮ ነው። ሰሎሞን ወዶ አይደለም። መጽሐፈ መክብብ ላይ ምዕራፍ 11 ላይ እጅግ ጻድቅ እጅግ ጠቢብ አትሁን ይላል። እጅግ ጻድቅ እጅግ ጠቢብ አትሁን ማለት ማሰብ ከማይገባህ በላይ አታስብ፣ የማታውቀውን ነገር። በሳይኮሎጂም overthinking ይባላል፣ ነውር ነው። የማታውቀውን ነገር ለምን ታስባለህ? የማታውቀውን ስለምን ትናገራለህ? የአንድን ሰው ልብስ እንዴት መርምራችሁ ታውቃላችሁ? ሁሉን ነገር የሁሉን የሰውን ሁሉ እቅድ እንዴት አውቃችሁ ጨረሳችሁ? አሁን እኛስ ሆስፒታል ገንብተን ብር ለምናጠራቀም መሆናችንን ልባችን የታወቃችሁት እንዴ? ይሄ ነውር እኮ በግምት መናገር አላችሁ ወገኖች። አትመጻደቅ። እጅግ ጻድቅ አትሁን ማለት ጽድቅ አታብዛ ማለት ነው። አትመጻደቅ። አንተ ሐኪም ቤት እየሄድክ አይደል? አዎ፣ እየታከምክ አይደል? ሐኪም ቤት እየሄድኩ ነው። እንግዲያው ጀግንነቱ ካለ እስቲ ብዙ ተባዙ ምድርንም ሙሏት ብሎ ለምን ወሊድ መቆጣጠሪያ ትጠቀማለህ? እስቲ ተዋት ይችን ጻድቃን። ያልተፈቀደውን ታደርጋላችሁ፣ የተፈቀደውን ትተቻላችሁ። እና ይህ እንዲሁ አደራችሁ እውነቴን የማታውቁትን ነገር ወይበውእ ሰብእ ውስተ ልብ ዕሙቅ ወይትሌዓል እግዚአብሔር ይላል ቅዱስ ዳዊት። የሰው ልጅ ሳይገባው የሰውን ልብ ጥልቅ ብዬ መረመርኩ ይላል። እግዚአብሔርን ግን ይህን ትዕቢተኛ ልብ አጥፍቶ ገኖ ከብሮ ይኖራል ይላል። የሰውን ልብ አትመርምሩ፣ አታውቁትም። እውነቴን በፍጹም። እና የእግዚአብሔር ቤተሰቦች ዘመኑ ሞገድ ነው።
ነፋስ ነው። ቤተክርስቲያን እንደ ቤተክርስቲያን እንድትቆም መስራት አለባት። መስራት አለባት። በሀብት የደከመውን በሀብት፣ በትምህርት የጎደለውን በትምህርት፣ በኃጢአት የጎደለውን በንስሐ፣ የሚጎርሰው ያጣውን ጉርስ በመስጠት። ክርስቶስ እያበላ አስተምሯል፣ እየፈወሰ አስተምሯል፣ እየሰጠ አስተምሯል። ግብር ከፍሏል ክርስቶስ። ዘንድሮ ቢኖር ኖሮ ፖለቲከኛ ነው ተብሎ ስም ይወጣለት ነበር። የእውነቴን እኮ ነው። ጌታ ግብር ከፍሏል ለመንግስት። አባ መንግስት ተናገር ብሎ ነው እንዳትሉ፣ ያለኝም የለም፣ የማንም ሀሳብ ተናግሬ አላውቅም። ሄዱና መምህር አሉት። አቤት። ለቄሳር ግብር መክፈል ይገባል አሉት። አይ ተንኮላቸው ይዩባቸው። አትክፈሉ ሲል አዩ ቄሳር የሰውን መንግስት አዩ ሲገለብጥ ብለው ነገር ሰርተው ሊያስገድሉት ነው። ክፈሉ ቢል ደግሞ የመንግስት አድርባይ ነው ሊበሉት። የቤተ ክርስቲያን ሰዎችን እኮ አጣብቂኝ ውስጥ የሚከቱ ሰዎች አሉ። ምርጫ አሳጥቶ የሆነ ነገር እንዲናገር መገፋፋት፣ በተናገረው ነገር ደግሞ መልሶ ማጥመድ ማለት ነው። እንደዚህ አሉት። ምን እንዳለ ታውቃላችሁ? ሳንቲሙን አምጡት እስኪ አላቸው። አመጡት። በጎኑ የቄሳር ፎቶ ተስሎበታል። በጎኑ ደግሞ የኪሩቤል ስዕል ተስሎበታል። በዘመኑ የነበረው ቄሳር ብልሃተኛ ገዢ ስለነበር ምን አደረገ? የአንድን ሀገር ሕዝብ እንደ ባህሉ ነው የሚገዛው። አይሁድ የኪሩቤልን ስዕል ስለሚወዱ ሳንቲማቸው ላይ በጎን የሱን በጎን የኪሩቤልን ስዕል ስሎላቸዋል። ሳንቲሙ የማን ነው አላቸው። የቄሳር አላቸው። የቄሳርን ለማን ስጡ አላቸው? የእግዚአብሔርን። ምን ማለት ይመስላችኋል? ሳንቲሙን አንዱን ጎን ለማን ስጡት ነው? ለቄሳር። አንዱን ጎን ደግሞ ለማን ነው? እያስቸገራቸው እኮ ነው። አስቸግረው ስለመጡ እሱም አስቸግሮ ነው የሰደዳቸው። ከዛ ደግሞ ደቀ መዛሙርቱን ሄዱና መምህራችሁ ለመንግስት ግብር የማይከፍል ለምንድን ነው አሉት። ኧረ እንዲህ እያሉ ነው አለ። ከዛ ጌታ ብሎ መለሰ፣ ለምንድን ነው ተማሪዎችስ ግብር የማይከፍሉ አሉት። የነገስታት ልጆች ይገብራሉ ወይስ ያስገብራሉ አሉት። ያስገብራሉ። አይ እንግዲህ እኔ ምን ማለቱ ይመስላችኋል? የእግዚአብሔር አብ ልጅ ስሆን እኔ እገብራለሁ ወይ እያላቸው ነበር። ግን ጴጥሮስ ሂድና ሕዝቡ እንዳይታወቅ አለ፣ ከባህር አሳ አምጣና ገብር አለ። አሳ አወጣና ጴጥሮስ ሲሰነጥቀው ሳንቲም አገኘ፣ ወርቅ። ለጌታም ለጴጥሮስም ጭምር ግብር ከፈለ። ሊቃውንቱ ይህን ሲተረጉም ምን ማለት ነው? ምን እያላቸው ይመስላችኋል? ሂድና ከባህር ውስጥ አሳ አምጥተህ ሳንቲም አግኝተህ ክፈል ማለት ነው። እኔ ባህርን ጭምር የማስገብር አምላክ ነኝ እያላቸው፣ እንደ አምላክነቱ ባህሩን አስገበረና እንደ ሰውነቱ ሳንቲም ከፈለ። በሕግ የሆነ ሁሉ አድርጓል ጌታ። እና በዚህ ዓለም ላይ ስርዓቱን ጠብቆ ልማት አልምቶ ቤተ ክርስቲያንን ተንከባክቦ ከሞገድ ጠብቆ መኖር ብልሃተኛ ነው። ቁጭ ብሎ እያወሩ ማምሸት ደግሞ የቢምቢ ስራ ነው። ቢምቢ የዝሆንን ያህል አካል ቢሰጣት ከከተማውን በአንድ ቀን ትፈታው ነበር ይባላል። አሁንም የባህር ዳር ቢምቢ የዝሆን ያህል አካል ቢኖረው ስትል ከተማው በአንድ ቀን ተናውጦ ማደሩ። ምንም ደግሞ የቢምቢን ጸጥታ ማን ሊያስከብረው ይችላል? ምንም ወታደር አያስቆማት፣ ማን ያስቆማት? ከባድ ናት። እግዚአብሔር እንኳን ትንሽ ያደርጋል። እንደ እየለፈለፈች መኖሪያ ልታሳጣን ነበር ማለት ነው። ቢምቢ ጩኸት መስራት ነው ጥሩ ጎበዝ። ማሰብ፣ መስራት፣ መጸለይ፣ ንስሐ መግባት፣ መደማመጥ ነው መልካሙ ነገር። ቁጭ ብሎ ማውራት። እነሱ ልጆቻቸውን አይድሩም። የሰው ሰርግ ሲበልቱ የሚሉ ሰዎች አይታችሁ ታውቃላችሁ? ጠላው አቤት አቤት፣ ወጡ አቤት አቤት፣ አሳላፊ አቤት አቤት ሲል የሚውል ሰው አለ። እሱ እኮ ዳር ሲሉት ወገቡን የሚይዘው ሰው እንዲሁ ካልዳርክ የሰው ሰርግ ለምን ታደርገዋለህ? እንዲሁ ነውር እኮ ነው፣ ነውር ነው። አዘ ከበሮ በሰዎች ሲይዟት ታምር ሲይዟት አደናገሩ። ቄሱ ሁሉ ሲያሽከረክረው የምትችሉ የምትችሉ መስሏቸው ያውቃል። ስትገቡ ግን ያደናግራሉ። ቁጭ ብሎ መተቸት ቀላል ነው። እና ሁልጊዜ እንደምናገረው የምትችሉ ብር ስጡንና እንስራ ሆስፒታሉ፣ የማትችሉ ሰዎች ደግሞ ጸልዩልን። ሁሉን ማድረግ ያቃታችሁ ዝም በሉ። የሰው ልጅ ቢያንስ ሶስት ነገር ይጠበቅበታል። መጀመሪያ ማወቅ፣ ካልሆነለት መጠየቅ፣ ካልጠየቀ ማፈር።
ይህ ጥሩ ነው። እውነቴን እኮ ነው። ወይ እወቅ ወይ ጠይቅ፣ ሁለቱም ማድረግ አልፈልግም ቢያንስ አፍረህ ዝም በል፣ ዝም ዝም አላችሁ እና እግዚአብሔር የተመሰገነ ይሁን። አሁን እንደ እግዚአብሔር ሐሳብ የግላችን ሐሳብ ከበት ይፈጸማል ሁሉ ነገር። የራስ ሐሳብ ከበት መንገድ ላይ መቆም ብቻ ሳይሆን ይጠፋል። እና እንደ እግዚአብሔር ሐሳብ እንድንሰራ እግዚአብሔር ይርዳን። መጨረሻ ላይም ገንዘብ አከማችተን ጥሩ ሆስፒታል መገንባት ዓላማችን አይደለም። ዓላማችን ክርስቶስን ማስደሰት እና ማገልገል በየትኛውም መስክ። እና አንድ ነገር ዓላማችን ለክርስትና ምድር ላይ ያለ ነገር ሁሉ ዓላማው አይደለም። ለክርስቲያን ዓላማው ከክርስቶስ መድረስ ነው እና